ዒልም ነው እንጂ ሆድ የሚሞላ መልሶ ራብ ነው። መርጦ ቢበላ አንጀት ቢገባ የጣፈጠ።
ኑህ ዓለይሂ ሰላም ክፍል 4። ከአላህ መልእክተኞች መካከል የጽናት ባለቤት ወይም ኡሉል አዝም የሚል ማዕረግ ከተሰጣቸው ውስጥ አንዱ ናቸው። ኑህ ዓለይሂ ሰላም ክፍል 4። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁልኝ? እኔ በጣም ሰላም ነኝ አልሐምዱሊላህ። ኢድኩም ሙባረክ አለይና አለይኩም ተቀበለላህ ሳሊህ አልአዕማል ብያለሁኝ። ያው ጊዜው ካለፈ ቢሆንም እንግዲህ ማለት ነው ኢንሻአላህ ላይቀበለን ሁላችንንም ኢንሻአላህ። ከተወሰኑ ቀናቶች በኋላ በቪዲዮ ተመልሼ መጥቻለሁ። ኢንሻአላህ የነቢዩላህ ኑህ ዓለይሂ ሰላም ታሪኮችን በማንበብ ላይ ነበር ነው፣ በመካከል አቋርጨው ነበር ማለት ነው። ኢንሻአላህ አሁን ላይ ኢንሻአላህ ይቀጥላል ብዬ ተስፋ አደርጋለሁኝ። ዛሬ ቀጥታ ወደ ፕሮግራሙ አመራለሁኝ ማለት ነው። የቻናሉ አዲስ የሆናችሁ like፣ subscribe፣ comment ማድረጋችሁን አትርሱ። እንዲሁም ነባር ቤተሰቦች share፣ like፣ አስተያየት ካላችሁ በ comment መስጫው ሳጥን አስቀምጡልኝ፣ የምመልሰው ይሆናል ማለት ነው። ኢንሻአላህ አሁን ቀጥታ ወደ ፕሮግራም ያመራለሁኝ ማለት ነው። በእነዚህ ታላላቅ ክስተቶች ምክንያት የአሹራ ቀን ያላት ደረጃ ጨምሮ ምድር በውሃ መጥለቅለቅ ስለተከበበችባት ክስተት አሊሞች ብዙ ጽፈዋል። ሙሕዩድን ሙሐመድ ሚርዓቱ አልከውን በሚል መጽሐፋቸው የሚከተለውን ብለውናል። መርከቧ በረጋች ጊዜ በ80 ሰዎች የሰማንያዎቹ ከተማ በሚል ከተማ ቆረቆሩ። ሱቅ 80 በሚል ስምም ተጠርታለች። ከእነዚህ 80 ሰዎች በመነሳት የሰው ልጅ ለሁለተኛ ጊዜ በምድር ላይ ተሰራጨ። የኑህ ዓለይሂ ሰላም የበኩር ልጅ የነበረው ሳም ብልህ ብሩህ አእምሮ ያለው ደግ ሰው ነበር። የአባቱን እግር ተክቶ አባቱ ያደርጉለትን ዱዓ ሁሉ ደረሰ። ዘሮቹ ሁሉ ደጋግ ሰዎች ሆኑ። ህንዶችና ሀበሾችና አፍሪካውያን የኑህ ዓለይሂ ሰላም የሁለተኛ ልጁ የሐም ዘሮች ናቸው በሚል ግምት ብዙዎቹ ይስማሙበታል። ረሻውያኖች፣ እስላፎችና ቱርኮች የያፍስ ዘር ናቸው ተብለው ይታመናል። ሰዎች እንደገና ከሀቅ ጎዳና ወጡ፣ በሽርክ ተነከሩ፣ ለከዋክብትና ለፀሐይ ለጣዖት ይሰግዱ ጀመር። የቁርአን ሙፈሲር ፊክሩ ዲን አልራዚቅ ቁርአን የኑህ ዓለይሂ ሰላም በስቃይና በመከራ የተሞላው የ950 ዓመታት ማሳለፋቸውን የሚናገሩ ዓሊም የመልእክተኛውን ዓለይሂ ሰላቱ ወሰላም ሸክም ለማቃለል ነው ይላሉ። ኑህ ዓለይሂ ሰላም ለረጅም ዘመናት ብዙ ሺህ ችግሮችንና ፈተናዎችን በትዕግስት ችለው ስለነዚህ ለኡማዎች ትልቅ አርአያ ናቸው። ኑህ ዓለይሂ ሰላም ለኑህ ዓለይሂ ሰላም ህዝቦች መጥፋት ዋና ዋና ምክንያቶች ጣዖታትን ማምለካቸውና ሰዎችን ለጣዖት አምልኮ ማነሳሳታቸው፣ ከህዝቦቻቸው ውስጥ ያመኑት እጅግ በጣም ጥቂት ሰዎች መሆናቸውና አብዛኛዎቹ ግን ከሃዲና አስተባባይ መሆናቸው፣ ከሞት በኋላ ህይወት መኖሩን መካዳቸውና ለምርመራ መቅረብ ማስተባበላቸው፣ ለኑህ ዓለይሂ ሰላምና ላመኑት ሰዎቹ የነበራቸውን ንቀት፣ ድሃዎችና ከዝቅተኛው የህብረተሰብ ክፍል የተገኙ ስለነበሩ ብቻ ውድቅ ናቸው በሚል ቅጽል ስም ይጠሯቸው ስለነበር፣ ምንም እንኳ ኑህ ዓለይሂ ሰላም የሚያምኑባቸውንና የሚተማመኑባቸውን ሰዎች ቢሆኑም ነቢይ ሁነው ከተላኩ በኋላ ግን ማስተባበል ብቻ ሳይሆን ልክ ያለፈ ስቃይ አደረሱባቸው። በዱንያ ጣዕም ውስጥ ሙሉ ለሙሉ በዱንያ ጣዕም ውስጥ ጣዖት ውስጥ ሙሉ ለሙሉ የተዘፈቁ ነበሩ። አብዝቶ በሰጣቸው ጸጋ ሁሉ አላህን አያመሰግኑም ነበር። በሚኖሩባት ማህበረሰብ ውስጥ ሴቶች ለአደብ፣ ለቁጥብነትና ለሐያ ምንም ቦታ አልነበራቸውም። እነዚህ ሁሉ ምክንያቶች የአላህን መልእክተኛ ያስተባብሉትን ህዝቦች ለጥፋት ዳረጋቸው። ከሽርክ ሳያልፉ ሳይፈልጉ በክህደት መቃጠላቸው ለቅጣት አበቃቸው። በኑህ ዓለይሂ ሰላም ምስጋና። ኑህ ዓለይሂ ሰላም አመስጋኝ ባሪያ ባይሆኑ ኑሮ ለሰው ልጅ አርአያ አይደረጉም ነበር ሲል አላህ ሱብሓነሁ ወተዓላ ይነግረናል። እንዲህም አለ ኑህ ዓለይሂ ሰላም እንዲህም አለ አላህ ሱብሓነሁ ወተዓላ በሰጠን ጸጋ ሁሉ ማመስገን እንዳለብን ያስታውሰናል። እናንተ ከኑህ ጋር በመርከቢቱ የጫናችሁ ዘሮች ሆይ አላህን ተገዙ፣ እርሱ ከብዙ አመስጋኞች ባሪያዎች ነበርና። አልኢስራ 3። የአላህ መልእክተኛ ይህንን የሚገልጸውን ሐዲስ መናገራቸውን አብዱላህ ኢብኑ አምር ኢብን አስ አስተላልፈውታል። አንድ ሰው ሁለት ነገሮችን በውስጡ ካደሩበት አላህን አመስጋኝና ታጋሽ ብሎ ይፈጽመዋል። በውስጡ ካላደረበት ግን አመስጋኝ የሚሆን ታጋሽ ብሎ አይፈጽመውም። በዲኑ በኩል የሚበልጠውን ሰው ተመልክቶ ከተከተለው፣ በዱንያ በኩል የበታችነቱን ተመልክተው ላይደረስለት ሁሉ አላህን ካመነን አላህ አመስጋኝና ታጋሽ ብሎ ይጽፈዋል። በዲኑ በኩል የበታችነት የተመለከተና በዱንያዊ በኩል የበላይነት ተመልክቶ ባመሰጠው ከዛን አላህ አመስጋኝም ታጋሽም ብሎ አይጽፈውም። ትርሚዚ አልቅያማ 58። ጌታችሁም ብታመሰግኑኝ በእርግጥ እጨምርላችኋለሁ፣ ብትክዱኝም እቀጣችኋለሁ፣ ቅጣቴ በእርግጥ ብርቱ ነውና በማለት ባስታወቀ ጊዜ አስታውስ። ኢብራሂም 7። ኑህ ዓለይሂ ሰላም በእያንዳንዱ እንቅስቃሴያቸው አላህን ያመሰግኑ ነበር ሲባል ሲበሉ፣ ሲጠጡ፣ ልብሶቻቸውን እንኳ ሲለብሱ ስሙን ያወሱ ነበር። በልተው ሲጨርሱም ወይም ልብሳቸውን ሊያወልቁ አልሐምዱሊላህ ይሉ ነበር። ምስጋና በባሪያው ጠብ የሚታይ በንግግሩም የሚገለጹ የደስታ ስሜት አንዱ ባሪያ አላህ በሰጠው መልካም ነገሮች መደሰቱ በአንደበቱ የማመስገንና በስነ ምግባሩ መተግበር በማሳየት ስሜቱን ይገልጻል። አስርቱ ሰቀጢ የታወቁት ሸኽ አልኸሩፊ አልባገዲ ተማሪ ነበሩ። እንዲህ ይሉ ነበር፦ ጸጋ ተሰጥቶት ምስጋና ያላደረገ ሰው ዓይኑ አያይም፣ ጸጋውንም ይነጠቃል። አላህም እንዲህ ብሏል፦ ጌታችሁንም ብታመሰግኑ በእርግጥ እጨምርላችኋለሁ፣ ብትክዱትም እቀጣችኋለሁ፣ ቅጣቴ በጣም ብርቱ ነውና በማለት ባስታወቀ ጊዜ አስታውስ። ኢብራሂም 7። ኑህ ዓለይሂ ሰላም ልዩ ባህሪያቶች። የኑህ ዓለይሂ ሰላም ያን ሁሉ ዘመን በጣዖታውያን ጋር ቢኖሩም ጥሪያቸውን አምነውና የተቀበሏቸው ጥቂት ሰዎች ብቻ ቢሆኑም ለሕዝቦቻቸው ይሰጧቸው የነበረው አገልግሎት አላቋረጡም ነበር። በክፉ ነገሮች ሁሉ በፈተኗቸው ሰዎች ፊት 950 ዓመታት ታግሰው በየትኛውም ሁኔታቸው ውስጥ አመስጋኝ ነቢይ ሆነው አለፉ። ኑህ ዓለይሂ ሰላም ዘወትር እስትግፋር ያደርጉ ነበር። ስህተታቸውንም ለማረም ሁልጊዜ ራሳቸውን ይፈትሹ ነበር። ከኑህ ዓለይሂ ሰላም ጊዜ ጀምሮ ሰዎች ባህሮችን ይበልጥ ተጠቀሙባቸው። ይህ ታላቅ ነቢይ የውሃው መጥለቅለቅ ባበቃበት በዚያው ዓመት ሞቱ። በክህደትና ሽርክ ጨለማ በተዋጡ ወገኖቻቸው በደረሰባቸው ችግር ምክንያት አለፉ። ለ950 ዓመታት ታግሰው ሰዎችን ወደ ሐቅ ለመጣራት በመታገሳቸው ለሌሎች ነቢያቶችና ለሕዝቦቻቸው ሁሉ ተምሳሌት ሆነው ትዕግስትን ትዕግስት የሚባል ትልቅ ውርስ ትተውልን ሂደዋል ዓለይሂ ሰላም። አላህ ሱብሓነሁ ወተዓላ በቁርአን ውስጥ ነቢዩላህ ኢድሪስ ያወረደው በምን ጉዳይ እንደሆነ ይገልጻል። ነቢዩላህ ሁድ ዓለይሂ ሰላም የነቢዩላህ ኑህ ዓለይሂ ሰላም ልጅ የሆነው ሳም የልጁ ልጅ ናቸው። አረቢ የሚል ሌላ ስም አላቸው። ተወልደው ያደጉት በአሕቃፍ ምድር ነበር። ሁድ የሚለው ስማቸው የተወሰደው ሐዋዲቱን ከሚል የአረበኛ ቃል ሲሆን ትርጉሙ የለዛበት፣ የእርጋታ፣ የመስማማትና አብሮ የመኖር ምንጭ ማለት ነው። ሁድ ዓለይሂ ሰላም ለዓድ ህዝቦች ተላኩ። አሕቃፍ አካባቢ ይኖሩ ነበር። አድ በየመን ኤደን እና ኦማን መካከል ትገኝ እንደነበር ይገመታል። የደረሰባቸው ጥፋት ለአጠቃላይ የሰው ልጅ መማሪያ ሆነች። የዓድ ህዝቦች የዓዲን ህዝቦች የ23 ጎሳዎች ስብጥር ነበር። ሁሉም የአረበኛ ጎሳዎች ሲሆኑ አድ የሚለው የጋራ መጠሪያቸው ያገኙት የሰይድና ኑህ ዓለይሂ ሰላም የልጅ ልጅ ከሆነው አድ ነበር። ሰይድና ኑህ ዓለይሂ ሰላም ካለፉ በኋላ ለ800 ዓመታት ኑረዋል። አላህ ሱብሓነሁ ወተዓላ ብዙ ጸጋዎችን ያስቀመጡላቸው የዓድ ህዝቦች በጊዜ ብዛት ተዘናጉ፣ ባላቸው ሀብት ተታለሉ፣ በዱንያ ሰመጡ። በውስጣቸው የተንሰራፋው ብክለት ከዲናቸው አራቃቸው። አያት ቅድመ አያታቸውን ስላጠፉ አስፈራሪ የጎርፍ ውሃ አለበሱም፣ ካለፈው አልተማሩም። አላህ ሱብሓነሁ ወተዓላ እነሱን አስመልክቶ ይህንን የቁርአን አንቀጽ አወረደ። ምድር በምድር ላይ ያለ አግባብ ኮሩ። ከእኛ ይበልጥ በኃይል ብርቱ ማን ነው አሉም። የፈጠራቸው አላህ እርሱ በጎይል በኃይል ከእርሱ ይበልጥ ያበረታታ መሆኑን አያምኑምን? በተአምራቶቻችን ይክዱ ነበር። ፉሲለት 15። ከመለኮታዊ ቀጥተኛ ጎዳና አፈነገጡ። ሶመድ፣ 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 ሶዳ፣ ሶዳ እና ወሕበቱን የሚል የተለያዩ ስሞችን በመሰየም ሰው ሰራሽ አምላክቶቻቸውን እስከ መገዛት ደረሱ። የሌት ተቀን ሀሳባቸው ቅንጦት እና ታይታ ሆነ። ደካሞችን ማጥቃት ጀመሩ። በአታላይነት ጨለማ ተዋጡ። በደላቸው ልክ አልፎ ጠንካራዎቹን ደካማ ጎሳዎችን ማጥቃትና መዝረፍ ተያያዙት። በሰዎች ስቃይ የሚዝናኑ፣ በጭካኔ የሚቦርቁ እንኩያን የሆኑ ደጋፊ የሌላቸው ምስኪኖችን ከፍ ያለ ግብ ላይ ይዘው በመውጣትና ወደታች በመልቀቅ ይዝናኑ ነበር። አካላቸው ቢበታተን መመልከትን የሚያዝንና ትዕይንትን አድርገው ቀልባቸው ደረቀች። አእምሮ ሊቀበለው ከማይችለው የጭካኔ ደረጃ ላይ ደረሱ። ሁድ ዓለይሂ ሰላም ከእነዚህ ሰዎች ጋር ከዝምድናቸው ውጭ የሚያገናኛቸው ነገር አልነበረም። የአኗኗር ዘይቤያቸው ፈጽሞ የተለየ ነበር። ከጣራ ምድር ቤተሰብ የተገኙ ነበሩና ሕይወታቸው ከበደል ሁሉ የጸዳ ነበር። የዓድ ህዝቦች በኃጢአታቸው ጭልጥ ብለው ሲነጉዱ፣ አስቀያሚ ድርጊቶቻቸው ከዕለት ዕለት ሲከፉ አላህ ሱብሓነሁ ወተዓላ ሁድን ከውስጣቸው መርጦ ነብይ አድርጎ ላካቸው። ወደ አድም ወንድሞቻቸውን ሁድን ላክን፣ ወንድማችሁን ሁድን ላክን አላቸው። ወገኖቼ ሆይ አላህን ተገዙ፣ ከአላህ ሌላ ምንም አምላክ የላችሁም። እናንተ ቀጣፊዎች እንጂ ሌላ አይደላችሁም። ሁድ 50። ሁድ ዓለይሂ ሰላም ወሕይ ከወረደላቸው በኋላ ሰዎች ወደሚሰባሰቡበት ቦታ አመሩ። ኸሊጁን በሚል የሚታወቀው ንጉሳቸውን ከወርቅ ከተሰራው ዙፋኑ ላይ ተቀምጦ እዚያው ይገኝ ነበር። ሁድ ዓለይሂ ሰላም መልእክትን ማድረሳቸውን በንጉስ ጀመሩ። እንዲህ በማለት አናገሩት። ወደ አዲም ወንድማችሁን ሁድን ላክን። ወገኖቼ ሆይ አላህን ተገዙ፣ ከእርሱ ሌላ ምንም አምላክ የላችሁም። የአላህ ቅጣት አትፈሩምን? አላቸው። አልአዕራፍ 65። አሉ ሁድ ሆይ በዕስረጅ አልመጣህምን? እኛም ላንተ ንግግር ብለን አማልክቶቻችንን የምንተው አይደለንም። እኛ ለአንተ አማኞች አይደለንም። ሁድ 53። ኸሊጀን በሁድ ዓለይሂ ሰላም ላይ ተሳለቀ። አዳሞችም በልጆቻቸውና በገንዘቦቻቸው ብዛት ተመኩ፣ አልተቀበሏቸውም። እንዲህ አሉ፣ ከፊሎች አማልክቶቻቸውን በከፋ ነገር ወይም በዕድነት አስከፍለውሃል እንጂ ሌላ አንልም አሉ። እኔ በአላህ እመሰክራለሁ፣ ከምታጋሩትም እኔ ንጹሕ መሆኔን መስክሩ አላቸው። ሁድ 54። ሁድ ዓለይሂ ሰላም እንዲህ በማለት መለሱላቸው። እርሱም አላቸው፣ ወገኖቼ ሆይ እኔ ሞኝነት የለብኝም፣ ግን እኔ ከዓለማቱ ጌታ የተላኩኝ ነኝ። አልአዕራፍ 67። ልብ ሊሉት የሚገባ መልእክታዊ ማስጠንቀቂያ። ሁድ ዓለይሂ ሰላም በህዝቦቻቸው ወንጀልና ድርቅና አዘኑ። ለሐቅ ቦታ ባለመስጠታቸው ተከዙ። ለጌታቸውም አቤት ለማለት እጃቸውን ወደ ላይ ከፍ አደረጉ። እነሱ ወደ አላህ ተጠጉ። ውጤቱ ወዲያውኑ ታየ። ማስጠንቀቂያ አሳያቸው። የዓድ እንስቶች በሙሉ መሃን ሆነው ለ10 ዓመታት የልጅ ማዕቀብ ተጣለባቸው። ተገደው ወደ ዓድ ህዝቦች መጡ። ነገር ግን አሁንም አልነቁም። ያዩት ተአምር አልበቃቸውም ብሎ ለሁድ ዓለይሂ ሰላም እንዲህ አሏቸው፣ ተአምር አሳየን። ከዚህም በላይ አልፈው በማላገጥ እና በወቀሳ መልክ ቅጣት እንዲፈልጉ ነገሯቸው። ከአማልክቶቻቸው ልታዞሩን መጣህብን? ከእውነተኞችም እንድንሆን የምታግዝንበትን ቅጣት አምጣው አሉ። አልአሕቃፍ 22። መልስ ተሰጣቸው። ምንጮች ደረቁ፣ አትክልቶች ጠወለጉ። እነዚያ ውብ የአትክልት ቦታዎች እንዳልነበር ሆኑ። ሁኔታቸው ሁሉ ተቀያየረ። ጉራሽ ምግብ አጥተው በረሃብ ረገፉ። ሁድ ዓለይሂ ሰላም በሁለተኛ ጊዜ ሰበሰቧቸው። እንዲህ አዲስ ምክር ለገሷቸው። ከአላህ ምህረትን ጠይቁ አሏቸው። በክህደታቸው እንዳይቀጥሉ አስጠነቀቋቸው። በግልጽም ገሰጿቸው። እኔ አላህን አስመሰክራለሁ፣ ከምታጋሩትም እኔ ንጹሕ መሆኔን ምስክሩ አላቸው። ከእርሱ ሌላ አማልክትን ከምታጋሩ ንጹሕ ነኝ። ሁላችንም ተንኮልን ብትሰሩ ከዚያም አታቆዩኝ። እኔ በጌታዬና በጌታችሁ በአላህ ላይ ተጠጋሁ። በምድር ላይ ምንም ተንቀሳቃሽ የላችሁም፣ እርሱ እናቷን የያዛት ብትሆን እንጂ። ጌታ ቃሉም ስራውም በቀጥተኛው መንገድ ላይ ነው አላቸው። ሁድ ከ54 እስከ 56።
ብትዞሩም በእርሱ ወደ እናንተ የተላክሁበትን ነገር በእርግጥም አደርሳችኋለሁ። ጌታዬ ከእናንተ ሌላ ሕዝብም ይተካ ምንም አትጎዱትም፣ ጌታ በነገሩ ሁሉ ላይ ተጠባባቂ ነውና አላቸው። ሁድ 57። ይህን ማስፈራሪያና ዛቻ ግን አልበቃቸውም ነበር። በችግርና ረሃብ እየተጠበሱ እንኳን ወደ ተውሂድ ፊታቸውን አልመለሱም። የነበራቸው ልቅ ሀብት እጅግ በጣም ከአላህ አርቋቸው ነበርና ማስተዋል ተሳናቸው። ነቢያትን ቢከተሉ ኑሮ ሐራም በመስራት ባልተደሰቱ፣ አቅመ ቢሶችን ባልበደሉ፣ ደካሞችን ባላጠፉ ነበር። አሐዳዊ እምነት በርካታ ገደቦችን ያስቀምጣል። በድሎት ውስጥ የሚኖሩ እነዚህ ሰዎች ግን ለነዚህ ገደቦች ደንታ አልነበራቸውም። ተወስኖ የመኖር ፍላጎታቸው ፈጽሞ አልነበራቸውም። ከእውነት ርቀው ሀቅን ጥለው ነፍሶቻቸውን ያሰኛቸውን ብቻ እየሰሩ ልቅ ህይወት መምራትን መረጡ። ኢንሻአላህ የነቢዩላህ ኑህ ዓለይሂ ሰላም ታሪክ እንጨርሰን የነቢዩላህ ሁድ ዓለይሂ ሰላምን ታሪክ በዚህ መልኩ ጀምረነዋል ማለት ነው። ኢንሻአላህ በቀጣይ ደግሞ ከክፍል 2 አንስተን ወደፊት የምንዘልቅ ይሆናል ማለት ነው። ኢንሻአላህ እዚች መጽሐፍ ላይ ብቻ ወደ 300 የሚሆኑ የነቢያት ታሪኮች ተዘርዝረው የተቀመጡባት መጽሐፍ ነች። ኢንሻአላህ መጽሐፏን የምትፈልጉ ካላችሁ ስልክ ቁጥር አስቀምጣለሁኝ፣ አናግሩኝ። ኢንሻአላህ በሌላ ቪዲዮ እንገናኛለን።
ዒልም ነው እንጂ ሆድ የሚሞላ መልሶ ራብ ነው። መርጦ ቢበላ አንጀት ቢገባ የጣፈጠ።